አያት በእድሜ የገፉ ሰዎች መወደዳቸውን፣ ድምጻችን መስማታቸውን፣ ይሄ በጣም ትልቅ ነገር ነውና እነዚህ ሰዎች መብላት መጠጣታቸው ብቻ ሳይሆን መከበራቸው፣ እንደገና ወደ ቦታቸው መመለሱ። አሁን ይሄ ካፒቴኑ I don't know እንዴት እንዳገኘሻቸው ምን
እሳቸው መንገድ ነው ያው እንደዚህ ወጣት ልጆች ይገርመሃል፣ እየዞርን መጀመሪያ ሰዎቹን ያነሳንበት ቀን ላይ ነበራቸው።
ቤተሰብ አልነበራቸው?
ማስተር ቤተሰብ ነበራቸው። ወደ ሌላ ነገር እንዳንገባ እንጂ ማስተር እዛ አይነት ችግር ላይ የገቡት mental health ስለነበራቸው ነው። እንግዲህ በዚህ ሀገር አዎ፣ አእምሮ እንደዚህ የጠና እንኳን የአእምሮ ህመም አይደለም፣ ግን ከ Navy ሲወጡ I think disqualify ያደረጋቸው የ depression ነገር ነበራቸው ይመስለኛል።
የአእምሮ በሽተኛ ስለነበሩ። የአእምሮ ጭንቀት።
ብዙ ጊዜ እዚህ ሀገር አሁን Navy ላይ የሚሰሩ፣ military ውስጥ ያሉ ሰዎች some kind of mental health አለ። አንደኛ ውሃ ላይ ነው ያሉት for the longest time። እና እንግዲህ ማስተር ይሄንን ሲነግሩን ከአመት ከ2 ዓመት በኋላ ነው ትንሽ እንኳን ከፈታ አድርገው የነገሩት። ማስተርዬ እንዴት እዚህ ጋር ደረሱ ብለን ስንላቸው እሱን ተዉት ይላሉ። ወደዛ መመለስ አይፈልጉም።
መመለስ አይፈልጉም።
ብዙዎቹ ወደዛ መመለስ አይፈልጉም። እና ተዩ እሱን ማሜ ተዩ ይሉ ነበረ። አመት 2 አመት ከቆየም በኋላ አንድ ቀን አስቀምጠው እናናግርሽ አሉኝ። በጣም ደነገጥኩ። ምን ጎደለ አልኳቸው። የጎደለ ነገር የለም ግን ልናናግርሽ እንፈልጋለን ብለው እንደዚህ ደጅ ቡና ተፈልቶ ከሰዓት በኋላ የቡና ጊዜ ያላቸው ቡና ሰዓታቸው ላይ ጠሩኝ። ቁጭ አልኩ። ጠበቅንሽ፣ እቺ ልጅ ምን ልታመጣ ነው ብለን፣ ለእኛ ይሄን ያህል በጎ ነገር ማድረግ ሌላ ነገር ባይኖርበት ለምን ብለን ጠበቅንሽ። 2 ዓመት አየንሽ። ከማክበር ሌላ፣ ከመውደድ ሌላ፣ እንደ እናት እንደ አባት እንደ አያት ከመያዝ ሌላ ሌላ ምንም ነገር አላገኘንም። ተሰብስበን እንድንነግርሽ ፈለግን። እግዚአብሔር ያክብርሽ። ከኛ የጠበቅሹ ከኛ የፈለግሹ ምንም ነገር የለም።
ምንም ነገር
እንግዲህ 2 ዓመት በኋላ ነው ይሄንን ያሉኝ።
ይገርማል።
እና እንንገርሽ ብለን ነው ስናወራው ይሄንን እግዚአብሔሩም ሰምቶናል ሰምቶናል። ይሄንን አውርተናል። እቺ ልጅ እንደው ምን ልታመጣ ነው ብለን ጠብቀንሽ ነበር። ይሄን ያክል በጎነት፣ ይሄን ያክል ደግነት በምድር ላይ አለ ወይ ብለን why ብለን ጠይቀን ነበረ። እና ያን ለታ ነው እንግዲህ ይሄኛው አሁን ሁለተኛው ወር ሶስተኛው አመታቸው ሲከበር ነው። እና ማስተር ተነስተው ማንም ሳይጠይቃቸው ልንገራችሁ ስለ ራሴ ብለው እንዴት Navy እንደነበሩ፣ እንዴት አይነት ኑሮ እንደነበራቸው፣ ሚስትና ልጆች እንደነበሯቸው፣ ትንሽ ትንሽ ሳይበዛ በህመሙ የተነሳ ከ Navy እንዴት አድርገው እንደወጡ፣ አንዳንድ የነበራቸው ነገር የራሳቸው የሆነ personal ችግር እዚህ ጋር እንዳደረሳቸው አለ አይደል፣ የሚከብዳቸውን እየተዉ በጣም እየታገሉ ይናገሩ ነበረ ማስተር። እና እግዚአብሔር ግን በዚህ በመጨረሻው ጊዜ አንድ ጊዜ ያከበረውን እግዚአብሔር ሳያከብር አይተወውም እና መልሶ እኔን አክብሮ እግዚአብሔር ደግሞ ለዚህ አብቅቶኛል ብሎ ሲናገሩ ሰማኋቸው። እና ማማ ሮዛ ማለት የግምጃ ቤቱ ናቸው።
የልብስ መደቡት
የልብስ መደቡት ናቸው። ማስተር ማለት ለቤቱ አባት ነበሩ። እና በቃ ራሳቸውን መጀመሪያ ሲያስተዋውቁ አባቡ ባቢ ነው የሚባሉት ስማቸው፣ ግን AKA ማስተር ብለው ነው ያስተዋወቁን። ራሳቸውን ሲያስተዋውቁ petty officer captain ባቡ ብለው ነው የሚያስተዋውቁት፣ ግን AKA ማስተር ብለው ነው ራሳቸውን ያስተዋወቁ። እና መጀመሪያ አንድ ብለን ያነሳናቸው።
አሉ በህይወት?
I just lost him 2 years ago ማስተር እያረ
እንደው አሁን ምን ያህል ነበሩ መጀመሪያ እንትን ስታደርጓቸው?
መጀመሪያ ቤት ውስጥ ሲገቡ 15 ሰው ነው ያስገባነው። እንግዲህ ቅድም እንዳነሳሁት ይሄ የ mass ኑሮ አይደለም። ቤት ውስጥ እንደሚኖር ሰው ነው የሚኖሩት። Obviously የ group room ቢሆንም፣ የ group ኑሮ ቢሆንም መጠነኛ ሆኖ ጥርት ያለ ጥሩ እንደ ቤተሰብ አይነት አያያዝ እንድንይዛቸው ስለፈለግን እና ቤቱ የሚችለውን ያክል 15 እስከ 17 ሰው መጀመሪያው ላይ ከ home base ኡ አካባቢ፣ በተለይ home base ላይ ውጭ ካሉት በየቤታቸው ከምንይዛቸው ላይ ቶሎ ቶሎ ይሞቱ ነበር። እና ለምንድን ነው በቃ በጣም ያስደነግጣል። ለምንድን ነው ገና ከማግኘታችን ለምንድን ነው የሚሞቱት እንል ነበር። እና እዚያ አንድ ነርስ board member ነበረችን። ስጠይቃት እስኪ ንገሪኝ ምንድን ነው የምታደርጊው አለችኝ። እንዲህ ነው የምናደርገው፣ ምግባቸው ምንድን ነው አለችኝ። ምግባቸው ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ እንዲህ ነው የምናደርገው አልኳት። ማሜ you're shocking their system አለችኝ። በአንድ ጊዜ አንስታችሁ በጣም ብዙ እየመገባችኋቸው ነው።
ሳይ የተጎዳ ሰውነት ስለሆነ gradually ማስለመድ መቻል አለብሽ ብላ ቁጭ አድርጋ የ nutrition ነገር ነገረችኝ። ቀስ ብለን በበሶ መጀመር ጀመርን። በሶ መስጠት ቀለል ቀለል ያለ ነገር።
እንጂ በቃ ቅባቱን ምኑን በቃ እንትን ያለውን መስጠት ራሱ system ኣቸው
አይ system ኣቸው shock ያደርግ ጀመረ እና ለብዙዎቹ አልተመቸም። እንደው ይሄ ነገር አትቀየሙን፣ እግዚአብሔርን አንበድል፣ መብላት አልቻልንም እያሉ ይጨነቁ ጀመረ እና አታስጨንቋቸው ማለት እኔ ራሴ መጀመሪያ ያነሳናቸው ዕለት በጣም ደስ ስላለን በቃ ብሉ ብለን ያዝናቸው። የኢትዮጵያ ትልቁን እንጀራ እያነሳን ወጡ ተዘጋጅቶ ልክ እንደ ድግስ እንደ ሰርግ ተዘጋጅቶ ነው ስንቀበላቸው የተቀበልናቸው። አጠብናቸው፣ ልብሳቸውን ቀየርን። እየገቡ እየታጠቡ ልብስ እየቀየሩ ሲወጡ ሌላው እዚህ ጋር ተቀምጦ ተራ ይጠብቃል። በእያንዳንዳቸውን እያጠብን ስናወጣ እና ዋ ይሉ ነበር ሲያዩዋቸው። ሌላ ሰው እየሆኑ ነው የወጡ ተመልሰው የወጡት። እና ከባኞ ቤት ሲወጣ እንደዚች ብሎ መስታወት አለች አይደለ? ልክ አጥበን ውጥት ስናረጋቸው ሲያዩ እንዲህ አንተ የት ነበርክ ይላሉ። ራሳቸውን እያዩ አላየሁትም ይሄን ሰው የት ነበር እስከ ዛሬ ይላሉ። እና really አጥበን ስናወጣቸው they were just እንደ ማንኛውም ሰው። እና የምግቡ ጉዳይ ትንሽ ከባድ ነበረ መጀመሪያ ላይ ቶሎ ቶሎ አሉብን። አሁን ግን ቫይታሚን ከዚህ ሰው ይልክልናል፣ ቫይታሚን እንሰጣቸዋለን። ምግባቸውን አስተካከልን። እዛም ያሉት ሰራተኞች ጎበዙ። አሁን አወቁ። በአንድ ጊዜ ወደ normal ነገር ለማምጣት ሳይሆን እያዩ ሁኔታቸውን እድሜም ጉዳይ ስላለ አይደለም፣ ጊዜ ይፈጃል።
እድሜም ጉዳይ ስላለ ምልሽ እንደ ልጅ በአንድ ጊዜ ቶሎ የሚጠገን አይደለም።
ግን አሁን ብርትት ብለው ተይ ግድ የለሽም ስራ አሰሪን በርትተንልሻል ይላሉ እና አሁን ጥጥ ይፈትላሉ። የወንዶቹ ደግሞ የስጋጃ ምንጣፍ ተምረው ቤት ውስጥ አሁን ስጋጃ ነገር ይሰራሉ። ውስጥ ቁጭ ብለው እንዳይውሉ ያህል።
በጣም ደስ ይላል።
እግዚአብሔር ይመስገን በጣም ደስ የሚለው ያ ነው።
ጎጃም የሚል ነገር ቅድም አነሳሽ።
ጎጃም ላይ አለን። አዎ።
አዎ፣ ማለት አሁን እንደው ለዝግጅታችን ተከታታዮች clear እንዲሆንላቸው፣ ግልጽ እንዲሆንላቸው ትንሽ ስለ center ኦቹ ብታወሪን፣ ይሄን ያህል አሉ፣ location ኑ የተመረጠበትም ሁኔታ።
እንግዲህ አዲስ አበባና ጎጃም ያደረግነው ጎጃም ላይ በአዲስ አበባው በከተማውና በገጠሩ ያለውን ልዩነት ልወቀው ብዬ ነው ስጀምር የጀመርኩት። ቅድም ስናገር እንደነበረ ፕሮግራሙን ዲዛይን ሳደርግ research ያደረግኩት ነገር የተነሳ rural እና የከተማው ሁኔታ ያለው የአረጋዊ ሁኔታ በምን ይለያያል፣ ምንድን ነው ለውጡ? እና ጎጃም ላይ ከኛ ጋር partner አድርጎ የሚሰራ የ People to People የሚባል ድርጅት አለ። በእነሱ umbrella ስር ነው የምንሰራው። እና People to People እዛ ጎጃም ላይ የሚሰራው የህጻናት ማሳደጊያ አላቸው። እና ሳስበው እዚያ ጋር resource ኡ ካለ እስኪ የዚህን የአረጋውያንን ስራ ገጠሩ ላይ እናጥናው በሚል እንደ ፓይለት አድርገን ነበር የጀመርነው። ስንጀምር በጣም በጥቂት ሰዎች 10 12 ሰው ነበር የጀመርነው።
እና ያው በዛው መስፈርት ማለት ነው።
በዛው ባለን መሰረት ምንም የሌላቸው በቃ ረጂ እንደሌላቸው በእርግጠኝነት ማለት ከቀበሌው ጋር አብረን ስለምንሰራ open እና clear የሆነ ነገር ስለምናደርግ እነሱም ይነግሩናል።
ምንም የሌላቸው።
እዚህ ጋር የወደቁ ሰዎች አሉ ኑና እዩዋቸው ይሉናል። መስፈርታችንን ያውቁታል። እነሱ ሰው ቢያመጡም የእኛም መስፈርት አይተን proof ስናደርግ ነው በእኛ ድርጅት ውስጥ የሚገቡት ሰዎቹ። አሁን እንግዲህ ከስንት ዓመት በኋላ ነው ይሄ ነገር ብዙ ሰዎቹን ሲለውጥ አይተናል። ይሄ ነገር እኮ ጥሩ ነገር ነው፣ እንዴት ነው የምታሰፉት ብለው ወደኛ የመጡት እነሱ ናቸው። ማስፋት የምንችለው በዚህ መንገድ ነው ብለን ከተነጋገርን በኋላ ያው መሬት ሰጡን። እንግዲህ ቤት ስሩና ሰፋ አድርጋችሁ በርከት ያለ ሰው ያዙ፣ አካባቢውንም የሚረዳበትን መንገድ እንፈልጋለን፣ እያየን ደግሞ የሚሆነውን እናያለን ብለው ጎጃም ላይ እነሱ ናቸው ይሄንን opportunity ያመጡልንና የገጠሩንና የከተማውን ስናየው የገጠሩ የከፋ ነው። ትንሽ consolation ያገኘሁት ሄጄ ሳይ ገጠሩ ትንሽ ስለሆነ ጎረቤት ለጎረቤት ይተያያል። ጎረቤቶቻቸው በር ይከፍቱላቸዋል። ማታ ሲመሽ ጎረቤት በር ይዘጋላቸዋል። እግዚአብሔር ከፈቀደና ቪዲዮውን ማየት ከተቻለ ቪዲዮ ላይ አለ። እንጀራው ፊታቸው ቁጭ ብሎ የደረቀ ሴትዮ አጋጥመውኛል።
ሳይበሉት።
ሳይበሉት። ምነው እማዬ ብዬ ስላቸው እንትን arthritis አላቸውና she had hard time feeding herself። እያዩት እንጀራው ፊታቸው ደርቋል። ጎረቤት የማድረግ የሚችለውን አምጥቶ እንጀራ አቅርቦ ሄዷል።
እነሱ ግን ከዛች አንስተው መብላት አልቻሉም።
ብዙ ገጥሞኛል። ማለት የገጠሩ በጣም ያሳዝናል። አይነ ስውር ሰውዬ ገጥመውኛል። ማለት ከልጅነታቸው ጀምሮ አይነ ስውር አልነበሩም። እኛ ስናገኛቸው about 4-5 years ነው አይናቸው ከታወረ። ቤቱ ደስ የምትል የገጠር ጎጆ ናት። አጥር አለቻት። ከውጭ ሲያዩዋት በጣም ታምራለች። ከኋላ ሁለት አህያ ቆሟል። እና ይሄንን እዚህ ነው ያሉት ብለው ሲወስዱኝ ነግረውኛል አይነ ስውር እንደሆኑ። እና ምን ማለታችሁ ነው፣ አህዮቹ ምን ይሰራሉ እዚህ አልኳቸው። ቆይ ገብተሽ ታይዋለሽ አሉኝ እና ገባን። ቅድም እንዳልኳችሁ ከቤቱ ስታዩት ከውጩ ቤት ይመስላል፣ ጎጆ ቤት ነው። ስትገቡበት ግን ግድግዳው ውጩን ያሳያል፣ ባዶ ነው፣ ፈራርሷል። በጣም ደስ የሚሉ አረጋዊ ሽማግሌ ሰውዬ ቤት ውስጥ ቁጭ ብለዋል። ሽማግሌ ናቸው። My goodness፣ ግጥሙን ይገጥሙታል። ከልባቸው ያለው ነገር በግጥም ነው የሚወጣው። ያለቅሳሉ፣ ግጥም ይገጥማሉ። አነጋገርናቸው። እንደዚህ ልናደርግ ነው ብለን ስንላቸው በቃ በጣም ነው የደነቃቸው። ማለት እንዲሁ ካልጋው ከተቀመጡበት ላይ ሽርትት ሊሉ ትንሽ ነበር የቀራቸው። የገጠሩ መጎዳት ያሳዝናል። ግን ትንሽም ቢሆን እንዳልኳችሁ ስብስብ ያለ ገጠር እርስ በርሶ የተያያዘ ስለሆነ አያጡም አንዱ የሁለት ጎረቤት ሄዶ በር የሚከፍት የሚዘጋ ሆነ ነገር የሚያቀርብላቸው እና
ስለዚህ ምን ያህል አሉ አሁን ጎጃም?
ጎጃም ላይ አሁን ከ10 እስከ 12 ነው የምንይዘው። Still በ pilot ኡ ነበር የቆየ ነው። አሁን ግን ቤት ልንሰራ ስለሆነ እያሰፋ ነው ያለ ነው ጎጃሙ ላይ። ቅድም ወዳልነው ጥያቄ ልምጣ። Need ኡ ብዙ ስለሆነ አንድን ሰው fully support ማድረግ ቀላል አይደለም። አንድ ሁለተኛ ድርጅት ነው የያዝነው። ሰራተኞች አሉ፣ የሰራተኛ ደሞዝ አለ። ከዚህ የሚገኘው በአንድም በሌላም መንገድ ዳቦ ቆሎም ተሸጦ፣ scarf ም ተሸጦ በየወሩ አንድ ጊዜ ላይ፣ አንድ ወቅት ላይ በየወሩ Meal for Cause የሚባል ፕሮግራም ነበረን። ትንሽ ልመለስና ልንገራችሁ Meal for Cause ምን እንደሆነ። ከጀመርነው በኋላ ያለውን need እያየን የእኛን ደግሞ ያለንን challenge ኦች ስናይ financially ማለት ነው፣ ምን ያህል ሰው መርዳት እንችላለን፣ ምንረዳው ሰው ምን ያክል ነው፣ የበለጠ ማድረግ እንችላለን ግን እዛ ጋር አልደረስንም፣ የበለጠ ማድረግ አለብን ግን እዛ ጋር አልደረስንም፣ እንዴት ወደዛ እንድረስ ወደሚለው ነገር ስንነጋገር፣ ያለንንስ ነገር እንዴት ነው sustain የምናደርገው የሚለውን ነገር ስንነጋገር ሁልጊዜ ወደ እግዚአብሔር ቃል መለስ ማለት እወዳለሁ። ሁልጊዜ ወደ እግዚአብሔር መለስ ማለት እወዳለሁ። ምን ላድርግ? እና አንድ ቃል ወደ ልቤ መጣ። በእጅህ ምን አለ? ዱላ፣ በትር። ያንን አለቱን ምታው አለው አይደል? ያን ጊዜ ውሃ ወጣ። እና literally ቁጭ ብዬ በእጄ ምን አለ ብዬ ራሴን ጠየቅኩ። እንግዲህ አሁን scarf መስራት እችላለሁ። Scarf መስራት ጀመርኩ። በእጄ ምን አለ? ሰዎች ጥሩ የአበሻ ምግብ እንደምሰራ ይነግሩኛል። I know how to cook። ጥሩ ምግብ እየሰራን በወር በወር መጀመሪያ ስንጀምረው buffet አዘጋጅተን፣ በተለይ የዚህ ሀገር ሰዎች ነጮቹ የአበሻ ምግብ ይወዳሉ። መስሪያ ቤት አካባቢ የምናውቃቸውን፣ ሌላ ሌላ ቦታ አካባቢ የምናውቃቸውን ሰዎች እየጠራን buffet እናዘጋጅና አንድ 10 15 ደቂቃ ወስደን ስለ ስራው እንነግራቸውና ብሉ እንላቸዋለን። ብሉ፣ ጥግብ ብላችሁ ብሉ እንላቸዋለን። ምክንያቱም እነሱ አንድ meal ገዝተው ሲበሉ ለአንድ ወር የሚበቃ meal ለሰው ይሰጣሉ። Okay፣ አንድ meal maybe 20 ብር ነው ትኬት ከሸጥን የምንሸጠው። አለበለዚያ ዝም ብለን ኑና ራት ብሉና የምትፈልጉትን donate አድርጉ ብለን ራት እናበላቸዋለን። በጣም አስደናቂው ነገር አንድ meal በልተው ያለውን ለምን እንደምንፈልገው ሲገባቸው ግን ከዛ በላይ ሰጥተው የሚሄዱ ብዙ ሰዎች አሉ። አዎ፣ በተለይ ነጮች እውነት ለመናገር እግዚአብሔር እጃቸውንም ልባቸውንም ከፍቶላቸዋል ማለት እችላለሁ። ይሄ ማለት ከራሳችን ከኛው ከህዝባችን ለመውሰድ ፈልጌ አይደለም። እየተለማመድነው እየለመድነው የመጣ ነው ነገር ነው። እንደነሱ ባንሆንም ማለት ነው። እጄ ላይ ምን አለ? እንግዲህ ከሲዲው ነው የተጀመረው። እግዚአብሔር ረድቶኝ ከመዘመር ከቻልኩኝ እሱ ዘር ሆነ፣ በሩን ከፈተ። አሁን ብዙ ሰዎች "I want hug" ብለው ይመጣሉ። "I want hug" ብሎ ማለት scarf እፈልጋለሁ ነው። እንዴት ነው ወደዚህ የደረስነው? ክር ልገዛ ሄጄ ሱቅ ቆሜያለሁ ልሰራ ማለት ነው። አንድ እኔ ራሴ የሰራሁት ለራሴ hug እፈልጋለሁ ብዬ ራሴ የገዛሁት ለብሻለሁ።
ጽሁፉ hug እፈልጋለሁ ነው
አይልም፣ just scarf ነው። ግን BLR hug ነው የሚባለው። ሰው order ሲያደርግ "I want hug" ነው የሚሉት።
እና ክሩን ጋር ልገዛ ማአት ክር ሰብስቤ ቆሜያለሁ። Cashier ዋ አየችኝና "ይሄን የሰራሽው አንቺ ነሽ?" አለችኝ። "አዎን" አልኳት። "ታዲያ ስንት ልትሰሪ ነው ይሄን ሁሉ ክር የምትገዢው?" አለችኝ። "አይ፣ የምሰራው ለሌሎች ሰዎች ነው፣ ሌሎች ሰዎች ይገዙታል" ስላት፣ "እርግጠኛ ነኝ ዝም ብሎ ነገር አይደለም፣ ይሄ ነገር ከኋላው አንድ ነገር አለ" አለችኝ። "አዎ፣ ለ non profit ነው፣ ኢትዮጵያ ውስጥ አረጋውያንን እንረዳበታለን" ስላት፣ "Wow, it's almost like having a hug from them" አለች። ይሄን ስትለብሹ it feels like they're giving you a hug አለች። እና ከዛ ነው በዛ ምስክርነት ተነስቶ ነው BLR Hug ተብሎ የቀረው። እንትኑ scarf ኡ hug ነው የሚባለው። አሁን የሚያውቁ church አካባቢ ያሉ ሰዎች፣ መስሪያ ቤት አካባቢ scarf ሲፈልጉ "Mommy, can I have a hug?" ይላሉ። እና የ scarf ኡ ስም አሁን hug ነው። Hug እየሰራን ይሸጣል።
Hug ብታቀፍ
እነሱ ስንለብሰው
አሮጊቶቹ
እንዳቀፉን ይሰማናል ይላሉ። ማለት just symbolic ነገር ለነገሩ። ከወር ደግሞ ወደ 3 ወር አድርገን ነው በየ3 ወሩ አንዳንድ ጊዜ ምግብ እያዘጋጀን ሰው ምንም ያላደረግነው ነገር የለም። እንግዲህ the last 9 years እዚህ ጋር ነገሩን ለማድረስ ምግብ ሰርተው መሸጥ ቢሆን የተለያዩ ነገሮችን አድርገናል። Still እናደርጋለን። አልፎ ተርፎ ከኪስም ይወጣል። ራስን ሳይቆርሱ መስጠት የለም። ከራስ መቆረስ አለ፣ ከጊዜ መቆረስ አለ፣ ከራስ መቆረስ አለ፣ financially መቆረስ አለ። በጣም በብዙ ነገር መሰጠት አለ። It's not a hobby። ቅድም እንዳልኩት I enjoy doing this ብሎ የሚደረግ ነገር convenience ሳይሆን ሲቀር ይቆማል፣ ይቀራል። But እግዚአብሔር ለዚህ ነገር ጠርቶኛል፣ this is my commitment ብለን የእግዚአብሔርን ሀሳብ ልናደርግ ስንነሳና እሺ ብለን ስንል ግን it's a mandate። ዛሬ አልተሰማኝም ብሎ አይቆምም። ዛሬ የበላ ሰው ዛሬ በልተሃልና ተመልሰህ የዛሬ ወር ና አይባልም። እና ሁልጊዜ እላለሁ እነዚህ ሰዎች በእነዚህ በዙሪያችን ባሉ በጥቂት ታማኝ ሰዎች ባይሆን፣ እግዚአብሔር ባይረዳን፣ እንደው የተለያየ ነገር እያመጣ creative የሆነ መንገድ እየከፈተልን ባናደርገው ተመልሰው ወደ ረሃብ ሊሄዱ ነው የሚል challenge አለ። ደስ የሚለው ነገር እግዚአብሔርን አንድ ነገር ብየዋለሁ ከመጀመሪያ በፊት፣ እነዚህ ሰዎች ተመልሰው ከመንገድ ላይ ከመውጣታቸው በፊት እኔን ከዚህ ወስደሃል ብያለሁ። በሱ ተስማምተናል። I will not live here to see እነዚህ ሰዎች ተመልሰው መንገድ ላይ ወጥተው ረሀብተኛ ሲሆኑ ማየት አልፈልግም። That's my commitment። ከእግዚአብሔርም ጋር የተስማማሁት ይሄን አንድ ብዬ ስጀምረው ያ ነው። ተጀመረ እንዲሆነ ሳይሆን ነበረ ረዳችን ይሄን ያክል ደግሞ ተመልሰን ወደቅን የሚል ታሪክ ከነሱ እንዲወጣ አልፈልግም። እስከ መጨረሻቸው ድረስ እግዚአብሔር እንዳከበራቸው እንዲያልፉ ነው የምፈልገው። ይህን ስራ ስንጀምር እንግዲህ አሁን ደግሞ ወደ አይምሮ technical ወደ ሆነው ነገር ላምጣችሁ። ብዙ non profit ኦች design አድርገው ፕሮግራም ሲጀምሩ entry level አለ፣ exit አለ። ለህፃናቶች 18 ዓመት እስኪሞላቸው ድረስ እንረዳለን። ከዛ በኋላ ራሳቸውን እናስችላቸውና exit ያደርጋሉ ከፕሮግራሙ ይባላል design። High school ሲጨርሱ ከኛ ፕሮግራም exit ያደርጋሉ ይባላል። That's another design።
ማለት የሚረዷቸው።
የሚረዷቸው፣ አዎ። መግቢያ አለ፣ መውጫ አለው። Ongoing የሆነ forever የሆነ ነገር አይደለም። እና መጀመሪያው ላይ ብዙ ሰዎች ጠይቁኝ ነበር፣ ያንቺ exit ምንድን ነው ሲሉኝ፣ ከኔ design miss ያደረግኩት exit ኤ ምንድን ነው? Like design ኡን ስሰራ exit አልነበረኝም። ምክንያቱም ሳገኛቸው already 80 ምናምን አመታቸው ነው፣ 90 ምናምን አመታቸው ነው፣ 104 አመታቸው ነው። ከኔ ጋራ 6 ወርም የሚቆዩ፣ አመትም የሚቆዩ፣ 2ም 3ም አመትም 4ም አመት የቆዩ እየደከሙ ነው የሚሄዱት። What exit do I have? እና ትንሽ struggle አደረግ ነበረ። የኔ ነገር exit ያስፈልገዋል፣ ጌታ ሆይ exit ኤ ምንድን ነው? Like at what point ነው የኔ exit? ሰው እንዲህ ብሎ ሲጠይቀኝ የኔ exit ምንድን ነው? ሰው ከደከመ ካረጀ በኋላ አሁን 2 አመት አብልቼሃለሁና ሂድ አይባልም። አሁን እኛ ጠንክረናችኋል ሂዱና ስራ ስሩ አይባሉም። እየደከሙ ነው ያሉት። የኔ ስራ መጦር ነው። My exit is አሁን የገባኝ እንግዲህ ከ9 ዓመት በኋላ በደንብ ትክክለኛ መናገር የምንችለው ነገር የዚህ የኛ ስራ የኛ አገልግሎት exit የሰማዩ አምላክ ወደ ቤታችሁ ኑ ብሎ ሲጠራቸው ነው። ወደ ሰማዩ መንግስት ሲገቡ ነው የኛ exit። እስከዛ ድረስ ከኛ ጋር ናቸው። ሌላ ነገር መጥቶ ከኛ ጋር የሚያለያያቸው ነገር ካልመጣ በስተቀር። እና እያየሁትም ነው።
አንድ ነገር እዚህ ጋር አስታወስኩኝ ልንገራችሁ። መጀመሪያ ስራውን እንደጀመርን first year ማለት ነው። ቅድም እንዳልኳችሁ ቶሎ ቶሎ ሰዎች ይሞቱ ነበረ። አንድም already እንዴት ነው ተጎሳቅለው ስላገኘናቸው እና ሁለተኛው አንድ ሰው ሞተ፣ ተቀበሩ። ሁለተኛው ሰው ሞቱ፣ ተቀበሩ። ሶስተኛው ለቅሶ ላይ ልጅቷ ደወለችልኝ እና ማሜ እኔ የምትያቸው ነገር ካለሽ በያቸው፣ ሰዎችሽ በጣም አምርሮ ያለቅሳሉ። እንደዚህ ሲያለቅሱ እኔ አይቼ አላቅም ከዚህ በፊት። እንግዲህ አንድ ሁለት ሰው ቀብረናል፣ ሞከርኳቸው፣ እኔን ስላቃተኝ እስኪ አንቺ አናግሪያቸው አለችኝ። እኔ ደግሞ ያው እንግዲህ ሰው
ከመሀላቸው እንግዲህ ሰው ሲሞት በደንብ ለቅሶ
ይቀመጣሉ፣ በደንብ ነው የሚቀመጡት። እና social worker ነኝ፣ ምን ችግር አለ ላማክራቸው ብዬ ስልኩን ተቀበልኳት። አንድ ሁለቱ ቀርበው አናገሩኝ። በኋላ አንደኛዋን ያው እንግዲህ informal leaders አሏቸው፣ ምንም ቢሆን ጠንከር ያለ ሰው አይጠፋም። ምነው ማማዬ ቆንጅት እንደዚህ ያለችኝ፣ አዘናችሁ በጣም፣ ይሄ ከዚህ እኮ ሰው አይቀርም፣ ሁላችንም ወደዛ ነው የምንሄደው ያልኩ ላጽናናቸው ሞከርኩ። ውይ ልጄ ቆይ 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 አሉኝ። እንግዲህ ከአሮጊት ጋር መዋል ይሄንንም ያስተምራል። ቆይ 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 ልንገርሽ አሉኝ። ምንድን ነው አልኳቸው። አለቀሱ አለችሽ? አዎ አለቀሱ አለችኝ። በጣም አዘናችሁ። ምን ነው የምናለቅሰው እኮ አሉኝ። ለሰዎቹ ስላሄዱ አዝነናል፣ ግን የምናለቅሰው ለራሳችን ነው አሉኝ። ለምን አልኳቸው። ይቺ ልጅ ሳይደክማት እኛን በወሰደን ብለን እንዲህ አሳምረሽ እንድትቀብሪ። ምን አሉኝ አልኳቸው። እንቺን ሳይደክምሽ ሳይሰለችሽ ሳይታክትሽ ምነው በወሰደን ብለን ነው የምናለቅሰው፣ እንደዚህ አሳምረሽ እንድትቀብሪ። የእኛ እድል ፈንታ እኮ መንገድ መቅረት ነበር። ከመንገድ አንስተሽ እንደዚህ ስታሳምሪያቸው ስናይ ልጄ ልንገርሽ እውነቱን ቅናት ይዞን ነው አሉኝ። እኛ ሳይደክምሽ ሳይሰለችሽ ብንሄድ ይሻለናል፣ መጨረሻችን እንዲህ እንዲያምር። እና ቅድም ያልኳችሁ exit ኤ ለካ ይሄ ነው የሚለው ነገር ጋር የመጣሁት እዚህ ጋር ነው። እና ዲዛይናችንን መልሰን redesign ስናደርግን ምን implement አደረግን? በዛች moment ምክንያት ከኛ መካከል ሰው ሲሄድ ሲያርፉ የአቀባበር ስነ ስርዓታቸው እንዲህ ነው የሚሆነው ብለን ስታንዳርድ አደረግነው። የአንድ ኢትዮጵያ ውስጥ ያለ ሰው ሲያርፍ የሚደረገው ስነ ስርዓት በሙሉ ይፈጸምላቸዋል። ለነሱ ይሄ ለካ አሟሟቴን አሳምረው መጨረሻዬን አሳምረው means a lot to them። ይሄ መንገድ ቀሪ ይሆን የሚለው ፍርሃት፣ እንደዚሁ አልባሌ ቦታ ወድቄ ቀሪ ይሆን የሚለው ፍርሃት ብዙ እንዳለባቸው ያኔ ነው የገባኝ። እኛ ያየነው ማንሳታችንን፣ ማበርታታችንን፣ ጥሩ ቦታ ማድረሳችንን፣ እንደሚሞቱ ብናቅም reality ውን ብዙ face ማድረግ ያልፈለግንበት ወቅት ነበር። እና አይ ግድ የለም እንደዚህ እኮ ነው ብለው ነው ያሉት ብዬ ስላት ልጅቷ ኦ በቃ እንትን አለች፣ ደነገጠች። እኔ እኮ አስደነገጡኝ፣ በጣም ምርር ብሎ ነው ያለቀሱት፣ እንደዚህ ሲሆኑ አይቻቸው አላቅም አለች። እና የሆነ የከፋቸው ነገር ስለመሰላት ነው እኔ ጋ የደወለችው። እና ከዛ ጊዜ ጀምሮ መኪና እናመጣለን፣ አበባ ይደረግላቸዋል። እድር መግባት ለሚፈልጉት የእድራቸውን እንከፍላለን። እድር ውስጥ አሉ። እንደ ማንኛውም ሰው በስነ ስርዓት ባህሉ በሚፈቅደው መንገድ ተከብረው ነው የሚቀበሩትና እማማ ትርንጎ actually ሲሞቱ አንድ ባለስልጣን ወጣ ቀበረቻቸው እና ደወሉልኝ። እማማ ትርንጎን እኮ እግዚአብሔር በአንድም በሌላም መንገድ አከበራቸው፣ እንደውም ሁለት ያከበራቸው አለኝ። አሁን ያለው ወንድ ልጅ ነው። ምን ማለት ነው ሁለት ያከበራቸው ማለት አልኩት። የመጀመሪያው ባለስልጣኒቱ ወጥታ እማማ ትርንጎ መቅበር አለብኝ ብላ አንድ ባለስልጣን ወጥታ ቀበረቻቸው። ለምን አልኩት። የቤላር እናት አረፉ ተብሎ በጣም ለውጣቸውን ስላዩት እማማ ትርንጎን የማይወዳቸው አልነበረም። በቃ ለሁሉ እናት ሆነው ነበር እና ልጅ አለችኝ ይሉ ነበረ። ልጅ አለችኝ፣ እግዚአብሔር በመጨረሻው ልጅ አይንሳችሁ። እማማ ትርንጎ መጨረሻ ሲናገሩ ቀብራቸው ላይ ስነ ስርዓቱ ለቅሶ ላይ በስልክ ሳናገራቸው ጎረቤቶቹ ስልኩ ላይ እየመጡ ያወሩኝ ነበረ። እማማ ትርንጎ ከተናገሩት አንዳንድ ነገር ይነግሩኝ ነበር ጎረቤት ስለነበሩ። እና ሲሄድ ወደ መጨረሻ ላይ አልኩ፣ ቅድም ጀምሬላችሁ ነበረ። ወደ መጨረሻው እኔ አሁን ሞትን አልፈራውም ይሉ ጀምረው ነበር እማማ ትርንጎ። ለምን ተብሎ ሲባሉ በመጨረሻው ሲሄድ አንድ የነበረችኝ ጎደለችኝ ያልኩትን ነገር እንኳን ሳያደርግ እንዳልሄድ እሱንም አድርጓል። አሁን ብሄድ እኮ እኔ ሞትን አልፈራውም።
ወቀሳም የለብኝም አሉ። ምንድን ነበር ወቀሳው? አንድ ያልሰጠኝ ልጅ ነበር፣ እሱንም መጨረሻ ላይ አድርጓል። እግዚአብሔር ልጅ ሰጥቶኛል። አሁን ወቀሳ የለኝም፣ የምወቅስበት ነገር የለኝም። ቢጠራኝ ደስ ብሎኝ ነው የምሄደው ይሉ ነበርና በቃ ለብዙ ሰው እናት የሆኑበት ነገር ስለነበረ ይሄንን ማየት አለብኝ፣ ይሄንን እኔም ራሱ ቅሬታው እንዲቀርልኝ እፈልጋለሁ ብላ ነው ሴትዮዋ አካባቢውን ላይ ስለምታውቃቸው የቀበረቻቸው። በቤተ ክርስቲያን አካባቢ እንግዲህ ለእኔ ብዙም ባላቀውም ምን ያክል ለውጥ እንዳለው፣ ሲቀበሩ ቤተ ክርስቲያን መቃብር ቤት የተሰሩ አሉ አይደለም፣ እነኚህ በቃ መልኩሰው ራሳቸውን ለእግዚአብሔር ሰጥተው ሰዎች ሲሞቱ የሚቀበሩበት ለየት ያለች ቦታ እማማ ትርንጎ ተፈቅዶላቸው ቆንጆ ቦታ ተዘጋጅቶላቸው ነው የተቀበሩት እና ሐውልት አሰራንላቸው። By the way አንዱም ከመጨረሻቸው እንግዲህ መጨረሻ exit ኤ ቆንጆ ሐውልት አስቀምጦ ታሪካቸውን ማስቀረት ነው እና እማማ ትርንጎ ደስ የሚል ሐውልት አላቸው። ከሚሆነው ከምናልፍበት ነገር ራሱ ፕሮጀክቱ እየተቀየረ እየተቀየረ ከማንሳት፣ ከማብላት፣ ከማጠጣት ያለፈ ነገር የእግዚአብሔርን በጎነት ደግነት ማየታቸው። ሁልጊዜ አንድ ነገር እል ነበር መጀመሪያ ላይ፣ ከየት ጋር ለምን እንዳየሁት፣ ለምን እንደገባኝ፣ የት ጋር አይቸው እንደማስታውሰው ባላቅም፣ ድሮ ድሮ እንደዚህ እንደዚህ ያረጉ ድሮ ትልልቅ ሰዎች አንቺ ሀገር አንቺ ምድር ሰው አይውጣብሽ የሚል እርግማን ነገር አላቸው። አሁን ደግሞ እጃቸውን አንስተው ትውልድ ይባረክ ብለው ሲሉ ለእኔ ትልቅ ነገር ነው። ትውልድ እየረገሙ ከሚሄዱ ትውልድ እየመረቁ ሲሄዱ ያ ምርቃት በፖስታ ታሽጎ በማሚ አድራሻ አይመጣም፣ ለትውልድ ነው የሚሄደው። ለትውልድ በረከት የሚሆን ነገር ማድረግ ቀላል አይደለም። እርግማንን ማንሳት መቻል ቀላል አይደለም። አንድ ጊዜ አንድ ባለስልጣን ቤት መስሪያ ቤት ተጠርቼ ሄድኩ። የኢትዮጵያ የጡረተኞች ካልኩ ይበቃል። ተጠርቼ ሊያናግሩሽ ይፈልጋሉ ተብዬ ቀጠሮ ተይዞልኝ ሄድኩ። ገና እንደጀመርነው maybe አንድ 2 ዓመት አካባቢ ነው እና ባለስልጣን ናቸው። የጡረታ ሚኒስቴር አካባቢ ነው። ስለ ጡረተኞች ሊያናግሩኝ ፈልገው ነው የሄድኩትና ያው በሰዎቻቸው በሚያስገቡት ሰዎች ገባሁ። Office ኣቸው ስገባ እንዳጋጣሚ እንደዚህ ብለው ቆመው ፊታቸው ወደ መስኮት ዞሯል። በሩን ከፈትኩና ገባሁኝ። ጤና ይስጥልኝ ስላቸው ዞር ብለው አዩና ውይ አሉ። ይቅርታ፣ ምን ነው የጠበቁት ሰው አይደለም ያገኙት አልኳቸው። አንቺ ትንሽ ነገር ነሽ አረጋዊ ብለሽ የመጣሽው አሉ። ትንሽ ሰው አይደለሁም፣ የሁለት ልጅ እናት ነኝ አልኳቸው። አይ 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 አንቺ ትንሽ ነሽ፣ በጣም ትንሽ ነሽ፣ እውነት ይሄን ነገር እግዚአብሔር ላንቺ አሸከመሽ አሉ። ለመጀመሪያ ጊዜ ሰው እንደዛ ሲለኝ እዛ ከሄድኩኝ፣ በተለይ ከመስሪያ ቤት ላይ ከባለስልጣኖች አካባቢ ትልቅ ሰው ናቸው ሰውየው። እና ከነገሩኝ ነገር አንዱ፣ ወደ detail ኡ ገብተን ከመነጋገራችን በፊት ምን አሉ? እናንተ ወጣቶች አረጋዊ ማለት ጀመራችሁ አሉኝ። አሁን ቁጭ ብለናል፣ እየተነጋገርን ነው። ምን አልገባኝም፣ ይቅርታ ምን ለማለት ነው አልኳቸው። አሁን እንግዲህ አሉኝ እግዚአብሔር ኢትዮጵያ ሊያስባት ፈለገ ማለት ነው። እናንተ ወጣቶች አረጋዊ ማለት ከጀመራችሁ እግዚአብሔር ኢትዮጵያን ሊያስባት ፈለገ ማለት ነው። ሊመጣ ካለው ቁጣ ልታመልጡ ማን መከራችሁ አሉኝ። ይሄ ትክክለኛ የራሳቸው ቃል ነው። ሊመጣ ካለው ቁጣ ልታመልጡ እናንተ ወጣቶች ማን መከራችሁ አሉኝ። ዝም ብዬ ሳያቸው እንባቸው በዚህ ጋር ይሄድ ነበር እና ይነግሩኝ ነበር። እኔም አረጋዊ ነኝ፣ እኔ ልጆች አሉኝ ውጭ፣ እኔ ደሞዝ አለኝ። ኢትዮጵያ ጡረተኞች ኢትዮጵያን አቀኑ የተባሉት በደረታቸው ላይ ሜዳሊያ አድርገው የሚሄዱት ደጅ ቆመው ይለምናሉ። የኢትዮጵያ ክብሮች እደጅ ወድቀዋል። ደሞዛቸው ከ2 ቀን አያልፍም። ምን ላብላቸው? አንቺ ልጅ ይሄንን ነገር ልታደርጊ ከመጣሽ እግዚአብሔር አቅም ጉልበት ይስጥሽ፣ የኢትዮጵያ ጀግናዎችም አሉልሽ፣ እነሱንም አትርሺ ብለው ከእነሱ ጋር እንዴት እንደምንሰራ አንዳንድ ነገር እንድንነጋገር ፈልገው ነበረ የጠሩኝና ሁሌ ትዝ ይለኛል። ሊመጣ ካለው ቁጣ ልታመልጡ ማን ነገራችሁ?
ለካ ሳናውቀው የእግዚአብሔርን ስራ እየሰራን ነው። Like እግዚአብሔር የሚፈልገውን ነገር እያደረግን ነው። የፈለገውን አይነት የአሜሪካን ሀገር ብር ሄዶ ኢትዮጵያ ላይ ቢፈስ የእግዚአብሔርን ቁጣ አያነሳውም። የእግዚአብሔርን ቁጣ የሚያነሳው በጎነትና ደግነት ነው። መልካም ማድረግ ነው። እርግማንን የሚያነሳው እርግማኑን ያስቀመጡት ሰዎች እርግማናቸውን ጥለው ምድሪቱን መባረክ ሲጀምሩ ነው። በቃ እኔ እሱን ሳይ ነው ከድካሙም ከምኑም ከምኑም ነገር ሌላ more energy የማገኘው። ቀላል አይደለም።
ደግሞ እነዚህ ሰዎች እኮ የሞት ጫፍ ላይ ስላሉ ያሉት ምልሽ መጽሐፍ ቅዱሳዊም ነው። የሚባርኩትም የሚረግሙትም ቀላል ነገር አይደለም እና ምድሪቱን እየረገሙ ከሚሄዱ እየባረኩ መሄድ መቻላቸው
በጣም ደስ የሚለው ያ ነው። እንዳልኩት ቅድም አንድና ሁለት ሰው ቤት በፖስታ ታሽጎ አይሰጥም። 1 ብር ሰጠው ቤት 1 ብር ምርቃት አይሄድም። ከዛ የበለጠው የሰጠው ቤት የበለጠ አይሄድም። ትውልዱን ሲመርቁት እኩል ትውልዱ ይመረቃል። ትውልዱን ሲረግሙት እኩል ትውልዱ ይረገማል። እና ከዚህ የበለጠ ደስ የሚያሰኝ ነገር የለም። ከሁሉም ከሁሉም ያየሁት እኔ በዚህ ይሄንን ነገር ከጀመርን ያየሁት በጎ ነገር ማድረግ፣ መልካም ነገር ማድረግ፣ እግዚአብሔርን ማገልገል፣ እግዚአብሔርን መውደድ። እኔ ቅድም ብያለሁ፣ አንድ ነገር እንድናደርግ የሚገፋፋን፣ የሚያነሳሳን፣ ወደዛ እንዲወስደን የሚያደርገው እግዚአብሔርን መፈለጋችን፣ እግዚአብሔርን መውደዳችን ነው። ሌላ ምስጢር የለውም። እወደዋለሁ ካልን we will find a way to show him አይደለ? ሰው ለሚወደው ሰው የሚያደርገው ነገር አለ። አሁን አንተ ባለቤትህን ስለምትወዳት ፈልገህ ደስ የምትወደው ነገር ታደርግላታለህ። እሷም እንደዛው አይደል? ደስ የሚላትን ነገር ትፈልጋለህ። እሷም አንቺም ቀስ ብለሽ ደስ የሚል ነገር ስታደርጊ ደስ ሲለው ስታዩ ደስ ይልሻል አይደል? እግዚአብሔርን እንወድሃለን በደረቅ አፍ አይሆንም። እንወድሃለን ካልነው it has to show somehow። እና የመውደዳችን መጠኑ የሚታወቀው፣ መታመናችን መጠኑ የሚታወቀው ከምንሆነው፣ ከምንኖረው፣ ከምናደርገው ነገር ነው። ቅድም ነካካ ነው አይደል? በስራ ያልተገለጠ እምነት ብቻውን ሙት ነው። የፈለገኝን ያህል ወድሃለሁ ብሎ ያ ወደዋለሁ፣ ግን ከንግግር ያለፈ ነገሬ ነው አይደለም ወደ እግዚአብሔር ልብ የሚደርሰው። ትናንትና የ New Year ስብከት ላይ ያስተማሩን ሰባኪ መልካም ትምህርት አስተማሩ። እግዚአብሔር ደስ ሊሰኝ በእኛ ይወዳል፣ ደስ ማሰኘት ስለምንችል። በምን በኩል ነው እግዚአብሔርን ደስ የምናሰኘው? ፍርድን መፍረድ ስናቅ፣ ለፍርድ የጨከን ሰዎች ስንሆን፣ ለድሃው መፍረድ ስናውቅ፣ ለተጎዳው መፍረድ ስናውቅ፣ ለተጨነቀው መፍረድ ስናቅ፣ ለጽድቅ እምቢ ስንል ፍርድ እንዳይጣመም አይደለ? አንደኛው መንገድ እሱ ነው። መጀመሪያ ላይ ይሄንን ነገር ስጀምር ሰው ለምን ብሎ ቢለኝ ምን እላለሁ ብዬ ስል ከያዝኳቸው፣ አሁንም ቋሚ ነገር ናቸው ብዬ ከያዝኳቸው የእግዚአብሔር ቃል አንዱ ኢዮብ 34 ላይ ያለ ቃል ነው። ሰው በእግዚአብሔር ፊት ሊመጣና ሊቆም ሊከራከር ቀጠሮ አይቀጠርለትም ይላል። ወረድ ይልና የድሃውን ጩኸት ወደ እግዚአብሔር ከማቅረብ ተመልሰሃልና እግዚአብሔርን ከመከተል አንዱን መንገድ ትተሃል ይላል። የድሃውን ጩኸት መስማት ስናቆም፣ ፊታችንን ስንመልስ፣ እንዳላየ ስንሆን እግዚአብሔርን ከማምለክ ተመልሰናል። There is no doubt about it። ዝም ማለትም፣ አልሰማሁም አላየሁም ማለትም፣ እንዳላየ እንዳልገባ መሆንም፣ neglect ማድረግም፣ የድሃውን ጩኸት እየሰሙ ዝም ማለትም እግዚአብሔርን ከመከተል መንገድ መመለስ ነውና እዛው ቦታ ላይ ምን ይላል? እንደ ወንበዴ በአንድ ሌሊት ይገለብጠዋል ይላል። በእግዚአብሔር ፊት አንድ ቀን ስንቆም ሁላችንም መልስ እንሰጣለን ስለ ኖርነው ኑሮ። ምን አደረግሽው? የሰጠውሽን ምን አረግሽው? የሰጠውህን ምን አረግከው? Life የሚባለውን ነገር ምን አርገህበት መጣ? ምን አርገሽበት መጣሽ? ቆይ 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 ልንገርህ፣ ለምን እንዳላደረግኩ ልንገርህ። ቀጠሮ የለበትም። You either did it or you didn't። ወይ አርገነዋል ወይ አላደረግነውም። ቆይ ልንገርህ ብለን ምክንያት ልንሰጠው ለእግዚአብሔር ቀጠሮ የለንም። የተሰጠንን ነገር አድርገነዋል። በተሰጠን መክሊት ነግደን አትርፈን እንሄዳለን። Or እንደተባለውም እንደ ጨካኙ አንተ ጨካኝ መሆንህን አውቄ ቀብሬያለሁ ብለን የቀበርነውን ይዘን እንሄዳለን። ልክ እንደዛው ጨካኝ መሆንህን አውቄ ብሎ ምክንያት እንደሰጠው ሰው እኛ ደግሞ ቆይ ልንገርህ፣ ገንዘብ ስላልነበረኝ፣ ጤንነት ስላልነበረኝ፣ በስራ busy ስለነበርኩ፣ እነከሌ እነከሌ ያላሰራ ብለውኝ አንድ ነገር ሳልሰራልን የመጣሁት ቀጠሮ የለም። There is no excuse በእግዚአብሔር ፊት።
ዛሬ ሆኖ ሳለ እግዚአብሔርን ደስ የምናሰኘው፣ መውደዳችንን የምንገልጸው ለእግዚአብሔር ሁኑ ያለንን ስንሆን ነው። The more we love him, the more። በጣም የደነቀኝ አንድ ነገር አለ። ኦንላይን ላይ donation አለን። ኦንላይን ሰው እየገባ አንድ አረጋዊ በ30 ብር ስፖንሰር አድርጉ እንላለን። በቀን 1 ብር በቂ ስለሆነ ሳይሆን ያችኑ minimum ሟን ማድረግ እንችላለን በሚል ሰው 30 ብር መስጠት ከቻለ የአንዱን የሁለቱን የሶስቱን አቀላቅለን ማድረግ የምንችለውን ያክል እናደርጋለን። ለሰው እንዳይከብድበት። እንግዲህ በቀን 1 ብር ቡና እንኳን አይገዛም አይደል? እዚህ ሀገር Starbucks ሄደን 5 ብር ነው ለአንድ cup የምናወጣው። Regular ቡና እንኳን አሁን ከ2 ብር ደርሷል አይደል? የወደቀው የ 7-Eleven ኑ ቡና 1 ብር ከ65 ነው። 1 ብር ምን ማስቲካ አይገዛም። 1 ብር በቀን ነው የምንለው። Of course exchange rate ኡን ስለምናየው ማለት ነው። እንግዲህ ኢትዮጵያ ሄዶ ስለሚዘረጋ ትንሽ በርከት ስለሚል። ኦንላይን ላይ አንድ ጊዜ አንድ support የምታደርገኝ ልጅ ነበረች። በስም ነው ማቃት። ዋሽንግተን ዲሲ ውስጥ ነው የምትኖረው። ማለት ኦንላይን ገብታ support ስለምታደርግ ነው ማቃት። ለአንድ ለ3-4 ዓመት ያለ ማቋረጥ በወር በወር የተወሰነ ገንዘብ ትልካለች። አንድ ቦታ ላይ ኢሜል ላከችልኝ። ኢትዮጵያ ዘመድ ልጠይቅ ልሄድ ነው፣ እነዚህን አረጋውያኖች ላያቸው እፈልጋለሁ ማሜ if you don't mind አለችኝ። ምንም ጥያቄ የለውም፣ መሄድና ማየት ትችያለሽ ብዬ የሰራተኛ ስልክ ቁጥር ሰጠኋት። ሄደች፣ አየቻቸው፣ በጣም ደስ አላት። አብራቸው በልታ ጠጥታ ፎቶግራፍ ተነስታ የጎደለ ነገር ቤት ውስጥ ያየችውን አዘገጃጅታ ተመልሳ ወደ ሀገሯ መጣች። ስትመጣ ደወለችልኝ። ከመሄዷ በምክንያት in person እንግዲህ ያገኘኋት ማለት ነው። በስልክ ተነጋገርና ማሚ አለች፣ ይህን ሁሉ ነገር ተሸክመሽ ነው ዝም ብለሽ የምትሰሪው? እኔ በጣም ከብዶኝ ነው የመጣሁት። በስራው በጣም ደስ ብሎኛል። የኔን እናት care እንደማደርግላት ነው care የምታደርግላቸው። በዛ በጣም ደስ ብሎኛል። እኔ አለች ከልጅነቴ ጀምሮ ለእንደዚህ አይነት ነገር እንትኑ ቅናቱ አለኝ፣ መሻቱ አለኝ፣ passion ኑ አለኝ። አደራረጉን ግን አላቅም። በየት በኩል ምን አድርጌ ይሄን ነገር ላድርገው እኔ ጋር የለም። ይሄን እግዚአብሔር ላንቺ ሰጥቶሻል። ይሄን ነገር support በማድረጌ እኮ እኔ በቃ በልቤ የምወደውንና ደስ የሚለኝን ነገር እግዚአብሔር ምን ላርግልህ ብዬ የምለውን ነገር እንዳደርግ ለእኔ opportunity እኮ ሰጠሽኝ፣ thank you አለች። አይ ቆይ እኔ ነኝ thank you ማለት ያለብኝ። ይህን ያክል አመት consistently ሳይሰለችሽ እነዚህን ሰዎች ረድተሻል ብለን ተነጋገርንና በዛ መንገድ እንግዲህ in person ተነጋገርን ማለት ነው። ስድስተኛውን አመት ስናከብር ነው ሰባተኛውን አመት ስናከብር እዚህ የአመቱ በዓል ሲከበር ነይ አልኳት። አይ ማሜ፣ በአውሮፕላን ተጭኜ ሆቴል ተቀምጬ የማወጣውን ወጪ ለድርጅቱ donate ላድርገው፣ እኔ ምን አደርግልሻለሁ አለችኝ። ትልቅ ሀሳብ ነው፣ ትክክል ነው። ግን ከገንዘቡ የበለጠ ደግሞ እግዚአብሔር አንቺን ይፈልጋል። አንቺ ሄደሽ አይተሻቸዋል። ነይና ባይንሽ ያየሽውን አንቺ የአይን ምስክር ሁኚ። ትክክል ነሽ፣ ገንዘቡም ጥሩ ነው፣ ግን ከዛ የበለጠ አንቺ ደግሞ ለእኔ ታስፈልጊያለሽ። አንቺ እኔን አይዞሽ ማለትሽ ምን ያህል እንዳበረታኝ ማየት ትችያለሽ። ግድ የለሽም ነይ አልኳት። እሺ ብላ መጣች። ፕሮግራሙ ሲዘጋጅ እንትኑ ይሄ PowerPoint ኡ ሲቀርብ ስንነጋገር በጣም ታለቅስ ነበር። የነበረውንም challenge እያየች ስለነበረ፣ ሁኔታውንም እያየች ስለነበረ፣ እሷ እዛ ሄዳ ያየችውን ነገር ተናገሪ ብለን ጊዜ ሰጥተን ስናቆማት መነጋገር አልቻለችም። ታለቅስ ነበር በጣም። እና የቻለችውን ያክል ምስክርነቷን ሰጠች። ያንን ጊዜ ፕሮግራሙን ጨርሰን ስንሄድ አንድ ነገር ነግራኝ ሄደች። ገንዘብ በመስጠቴ ለዚህ አመት ይህን ያህል አመት ገንዘብ በመስጠቴ ረዳሁ ብዬ ነበር፣ ግን በቂ አይደለም፣ በቂ እንዳልሆነ አየሁ። ለካ እግዚአብሔር እኔኑ ራሴን ይፈልገዋል አለች። እና ገንዘቡ መስጠቱ ጥሩ ነው። ገንዘብ በመስጠቴ የተወሰነ satisfaction ነበረኝ። At least እየረዳሁ ነው፣ በገንዘቤ ገንዘቤ ሄዶ እየረዳ ነው፣ ጥሩ ስራ እየሰራች ነው የሚል ነገር ነበረኝ። ግን ውስጡ መግባት መሸከም ሌላ ነገር ነው። ይሄንን burden እኔ share ማድረግ አለብኝ እና አሁን የሚቀጥለው የዲሲ ላይ የሚደረገው ፕሮግራም ሲደረግ እኔ ነኝ እሱን የሚይዘው።
ብላ promise ገብታ ሄደች። በየአመቱ ዲሲ ላይ በአመት አንዴ ፕሮግራም እናደርጋለን፣ እዛ ሌላ chapter ስላለን። እና ያው planning ኡ ተጀመረ፣ ፕሮግራም ተደረገ። ዲሲ ላይ ፕሮግራም ሲደረግ እንግዲህ ብትቆጣኝም ስሟን ልናገር ነው። ሰው እንዲያውቅ አትፈልግም። ሳባ ትባላለች። ሳባ እዛ ሄደን ፕሮግራሙን ስናዘጋጅ ደግማ ደጋግማ አንድ ነገር ትናገር ነበረ። እንግዲህ አሁን ስለ ራሴ ላወራላችሁ ብዬ አይደለም፣ እዚህ ውስጥ መልእክት ስላለ ነው እንደዚህ ብዬ የምለው። ለምታገኘው ሰው በሙሉ እንባዋ ሁሉ ይሄዳል አንዳንዴ ሳታውቀው። እና ጥሩ ነው መርዳት፣ ጥሩ ነው ገንዘብ መስጠት ጥሩ ነው፣ ግን walk the walk እንዲገባችሁ walk the walk መጀመሪያ ትል ነበረ። እስኪ በዚች ልጅ ጫማ ግቡና ሂዱ መጀመሪያ። ምክንያቱም ብዙ ሰዎች እንደዚህ ቢሆን፣ እንደዚህ ቢሆን፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ በዙሪያችን ብዙ አለ። ማድረጉ ግን ቀላል አይደለም። ማለቱ ይቀላል አይደል? I can tell you ቁጭ ብዬ እኔ ያልኩሽ ዲዛይን ሳደርገው ስለተማርኩኝ ብዙ ነገር ማድረግ ስለምችል ዲዛይን አድርጌዋለሁ። ነገርየውን መሸከም ግን አንድ አይደለም። በአይምሮ የሚሆነው ነገርና በ reality የሚሆነው ነገር በውስጡ ብዙ ነገር አለው። እና በማሜ ጫማ እስኪ መጀመሪያ እንሂድበት ትል ነበረ። እንሂድበት፣ በማሜ ጫማ እንሂድበት ትላለች። እና ሳብቾ ኦርቶዶክስ church ነው የምትሄደው። የኦርቶዶክስ ቤተክርስቲያን ናት። በጣም for the longest time፣ እንግዲህ ከጀመረችው ጊዜ ጀምሮ for the longest time ይሄንን ነገር support እያደረገች ያለች ልጅ ናት። ስድስተኛውን አመት ስናከብር እዚህ ከመጣች ጀምሮ more and more ራሷንም ያላትንም ነገር ሁሉ ሰጥታ ከኔ ጋር የቆመች ልጅ ነች። አሁን ይገርመኛል። በቃ እንደው በስተመጨረሻው እግዚአብሔር ሰማኝ እና አጠገቤ የምትቆም እሷን ሰጠኝ እላለሁ። Like ወገብ ለወገብ እንደተያያዘ ሰው አይዞሽ አይዞሽ እንባባላለን። አንድ ነገር እንደዚህ ሆነ or እንደዚህ ጎደለ ብዬ ብል አይዞሽ ማሜ እግዚአብሔር አለ ትለኛለች። እግዚአብሔር አለ ማሜ፣ እግዚአብሔር ይረዳናል፣ እግዚአብሔር ይሰማናል፣ ከኛ የበለጠ እኮ እሱ ለእነሱ ይራራላቸዋል ትለኛለች። እና በጣም በብዙ መንገድ ሰዎችን challenge ታደርጋለች። ይሄኛው እንግዲህ እዛ የተደረገው ፕሮግራም ሲያልቅ በቃ በጣም አለቀሰችና አንድ ነገር አለች። ገንዘብ መስጠት ቀላል ነው፣ በዚህ ጫማ መሄድ ግን ከባድ ነው። ይሄ ሸክም በጣም ከባድ ነው። ይሄን ያክል አመት እንዴት ነው የቻልሽው? እኔ አንድ አመት ላደረግኩት ክብደቱ በጣም ታየኝ ብላ እኔና እሷ ቁጭ ብለን ብዙ ተነጋገርን። ይሄን ያነሳሁበት ምክንያት ምንድን ነው? ቅድም ስላችሁ ሰው አንድ ነገር የሚያደርገው እግዚአብሔርን ከመውደዱ የተነሳ ነው። ሰዎቹ እነማን ናቸው? ሰዎቹ ምንድን ናቸው? ምን ቋንቋ ይናገራሉ? የትኛው ቤተ ክርስቲያን ይሄዳሉ ብለን አልጀመርንም። የእግዚአብሔር ፍጥረቶች ናቸው፣ አረጋውያኖች ናቸው። እግዚአብሔር እነሱን ሊደርሳቸው፣ ሊያግዛቸው፣ ሊረዳቸው ወዷል ብለን የወጣ ነው። የሰጠንን ሰዎች በሙሉ እግዚአብሔር የረዳንንና ያስቻለንን ያገዘንን መጠን እየረዳንን ያለ ነው። ቤት ውስጥ መጀመሪያ ካስገባናቸው ሰዎች አረጋውያኖቹ መካከል አንደኛው ሰውዬ እስላም ነበሩ። ራሳቸውን ሲያስተዋውቁ አሉ።
ነበር ሙስሊሞችስ አሉ ወይ?
አንድ ሙስሊም ነበሩ መጀመሪያ ስንጀምር። እና ማታውን አጥበናቸው አልብሰናቸው ትውውቁ ላይ ሲናገሩ ከነስሜ ሼህ ብለው ነው ያስተዋወቁት። ሼህ ቢሆኑም በሚገባቸው መንገድ የሚሉትን ቢሉም እግዚአብሔርን እየጠሩ እግዚአብሔርን እየባረኩ ነው ያለፉት ሰውየው። እዚህ ደንቨር ውስጥ አንድ ብዬ ገና ሀሳቡ ጫፍ ደርሷል እንደዚህ ላደርግ ነው ብዬ ስጀምር በጣም አጠገቤ ቆመው ከኔ ጋራ አብረው አልቅሰው፣ ወይ ልጄ ይሄን እኮ መስቀል ነው፣ መስቀል እግዚአብሔር አሸከመሽ፣ የማታስቀምጪው ነገር አነሳሽ ብለው ከኔ ጋር እስከ ዛሬ ድረስ ያሉ ዲያቆን ዮሴፍ የሚባሉ በጣም በጣም እግዚአብሔር የረዳቸው የከበሩ ሰው አሉ። እዚህም ደንቨር ውስጥ ኦርቶዶክስ ቤተክርስቲያን በድቁና ያገለግላሉ ለረጅም ዓመት። በጣም encourage የሚያደርግ ነገር ከሳቸው አገኛለሁ። ይሄ እኮ መስቀል ነው ማሚ፣ ይሄን መስቀል እንዴት ብለሽ ብትጠይቂው ነው አንስቶ ላንቺ የሰጠሽ ይላሉ። ይሄ እኮ መስቀል ለእኛ ነበር የተገባን ብዙ ጊዜ ይላሉ። ሌላው ሌላው እኛ እኛ አልሰማ አልነው፣ እምቢ አልነው፣ አልንታዘዝ አልነው፣ እግዚአብሔር አንስቶ ይሄንን ላንቺ ሲሰጥ ይላሉ። እና በጣም ብዙዎች በዙሪያችን አሉ፣ በአንድም በሌላ መንገድ የሚያግዙ።
በጣም ልናነሳው የሚገባን አንድ ጥያቄ አነሳሽ። አንቺ የኢትዮጵያ ምንድን ነው የቤተ ክርስቲያናችሁ ስም?
ወንጌላዊ
የኢትዮጵያ ወንጌላዊት ቤተክርስቲያን በዴንቨር የሚባል ቤተክርስቲያን ውስጥ ነው ያለሽው። አሁን እንደምትነግሪን እነዚህ በይበልጥ ብዙ አረጋውያን የሚነሱት፣ ከወደቁበት ቦታ የሚነሱት ብዙዎቹ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ናቸው። እንደነገርሽንም ደግሞ አንድ የእስልምና እምነት ተከታይ የሚሆኑ ሰው አሉ። አሁን እንደነገርሽን ደግሞ እምነታቸው ማንነታቸው አይደለም። እግዚአብሔር ይህንን ሸክም ይሄ በጣም ትልቅ ነገር ነው በነገራችን ላይ። እና ብዙ ጊዜ ዘራችንን ሃይማኖታችንን የሚቀበለን ብቻ ከኛ ጋር የሚያመሳስለውን ነገር አይተን የምናደርገው መልካም ነገር እና ሰውየው ከኔ ጋር በምንም አይመሳሰል እግዚአብሔር ግን የሰጠኝን ሸክም አደርጋለሁ ማለት ይሄ completely ይለያል። ልጠይቅ የፈለግኩት እዛ መስፈርት ላይ ይሄ ነገር ነበር ወይ? በየትኛውም የሃይማኖት ተከታይ ይሁኑ ብቻ መልካምን ነገር ያንን ለእነርሱ የሚደረገው መልካም ነገር ለማድረግ ያ መስፈርት ነበር። ሁለተኛ ደግሞ አንቺስ የወንጌላዊ አማኝ መሆንሽን ወይም ደግሞ በ quotation ጴንጤ መሆንሽንስ አያውቁም ወይ እነማማ ትርንጎ? ያ የፈጠረው ነገር የለም ወይ? ምናልባትስ ያቺ በ2 ዓመት እንጠብቅሽ ነበር የተባልሽው
ምን ይዛ ልትመጣ ነው
ወይ ብለው ነው? እንደው እሱን ነገር ብትነግሪ።
መስፈርቱ ስንጀምረው በቋንቋ፣ በዘር፣ በሃይማኖት ሰዎችን discriminate ላናደርግ የመጀመሪያው ነገራችን ነው። HIV ያለባቸው እንደዚህ ናቸው፣ ይሄ ቋንቋ ነው የሚናገሩት፣ ያ ዘር ነው ያለባቸው የሚለው ነገር ውስጥ ጨርሶ አንገባም በሚለው ነገር ነው የተነሳ ነው ስንነሳ። ምክንያቱም ከዘርም ከነገድም ከቋንቋም ተለይቶ የወጣ አንድ ብቻውን እሱ እግዚአብሔር ነው። ሁላችንንም በዘራችን፣ በቋንቋችን፣ ባለንበት ያቀናል። ለዚህ ጥያቄ ጥሩ መልስ የሰጡ ዲያቆን ዮሴፍ ናቸው። አንደኛ ጋር መጥተው ፕሮግራማችን ላይ ይመጣሉ ብዙ ጊዜ እንደ guest speaker ሆነው እና አንድ ጊዜ ሲናገሩ ዲያቆን ዮሴፍ እኔም በራሴ ጥያቄ ነበረኝ፣ ለመሆኑ ይቺ ልጅ የኦርቶዶክስ ቤተክርስቲያን ዲያቆን መሆኔን ታውቃለች ብዬ አስብ ነበረ። እና አንድ ጊዜ ኢሜል ስመልስላቸው Deacon ዮሴፍ ብዬ መለስኩ እና በቃ እኔ አላወቅኩኝም፣ ለካ ለዛ ያቺ ነገር መልስ ሆኖላቸዋል። እና ማሜ knew who I was and it did not bother her። እኔ ኦርቶዶክስ ልሁን ምን ልሁን that did not matter to her። እንደ መንፈሳዊ አባት፣ እንደ አባት፣ እንደ አንድ ሰው ቁጭ ብዬ ስመክራት፣ ቁጭ ብዬ ሳወራት ሁለታችንም እኩል ተላቅሰን ነው ይሄንን ነገር የጀመርነው። እንግዲህ ሌላ ነገር ይኖረው ይሆን፣ የሃይማኖት ጉዳይ ታያይዝበት ይሆን ወይ የሚል ፍርሃት እንደነበራቸው አልነገሩኝም። ግን why ለምን ከመሬት ለወደቀ ሰው ይሄን ያክል በጎነት ምንድን ነው? Why ሌላ ምን ነገር ቢኖራት ነው ይች ልጅ እንዲህ ልታደርግ የቻለችው? እንደው እኔ የተረዳሁት maybe በዛ ሀሳብ ተመልክተውት ሊሆን ይችላል። አፋቸውን አውጥተው እንደሱ ብሎ አልጠየቁኝም። ግን
ግን ያውቃሉ አንቺ
ያውቃሉ፣ ይማራሉ፣ መጽሐፍ ቅዱሱን ያነቡታል በሚገባቸው መንገድ። Freedom ኡ አላቸው ለመምረጥ፣ የሚፈልጉትን ነገር ለማድረግ። ሁሌ ሳስብ እንዲህ አይነት ነገር ሲመጣ የማስበው አንድ ነገር አለ። የእኔ መሆናችሁን በምን ያውቋችኋል ነው የሚለው፣ በስራችሁና በፍቅራችሁ። So much can be said አይደለ? የተለያየ ቅድም ስል የነበረው እግዚአብሔር ሆይ እኔን በምን መንገድ ነው የምትፈልገኝ? ምን እንዳደርግ ነው የምፈልገው? ለእኔ የማምነው in person ለራሴ የማምነው እግዚአብሔር እኔን ተፈለግሽኝ የምትፈልገውን ነገር ላድርግልህ ብለህ ካልሽ አንቺ እንድታደርጊው የምፈልገው ይሄንን ነው ብሎኛል ብዬ እኔ የማምነው is to show his mercy፣ መልካምነቱንና በጎነቱን ለሰዎች ማሳየት ነው። በዛ ውስጥ የእግዚአብሔር በጎነት እየተናገርኩ አይደለም? በዛ ውስጥ የእግዚአብሔርን መልካምነት እያዩ አይደለም? በዛ ውስጥ ሰው የእግዚአብሔርን መንግስት እያየ አይደለም? ብዙዎች ብዙዎች ቅድም እንዳልኩት ከመራገም ወጥተው ወደ ትውልድን ወደ መመረቅ ደርሰዋል። ይሄን ያደረገ እግዚአብሔር ነው ሲሉ እኛ ብሉ ብለናቸው አይደለም። አንድ ሁለት ቪዲዮዎች አሉ ራሳቸው ሲመሰክሩ የተናገሩት፣ እማማ ሮዛ የተናገሩት ንግግር ሁሌ ይገርመኛል። እኔ አሉ የተላጠ እንጨት ነበርኩ፣ ምንም ነገር የሌለኝ። አንድ almost በቁመናዬ ገነት የሆነ ቤት ውስጥ እኖራለሁ። አልፎ ተርፎ የሰማዩን ገነት እንዳስብ ሆኛለሁ። It's huge። ንግግራቸው አንዳንዴ ከባድ ነው፣ ግን በቃ እንደዚህ ነው የሚሉት። ከመቃብር ወጣን ይላሉ ስሰማቸው። እግዚአብሔር ከመቃብር ነው ያወጣን። By the way, literally አንዳንዶቹ መቃብር ቤት ውስጥ ይኖራሉ። ሌላ ነገር ስለሌለ homeless እንደሚሆን ሰው መንገድ ላይ እንደሚኖር መቃብር ቤት ውስጥ literally የሚኖሩ ሰዎች አሉ። ለእኔ የኔ understanding እና እግዚአብሔር የሰጠኝ ብዬ የቆምኩበት ነገር በጎነቱንና መልካምነቱን የምንገልጽበት ብዙ መንገድ አለ። ቢጠይቁኝ የምናገረው ነገር ይኖራል እና የምለው ነገር ይኖራል። እንደረዳቸው ግን qualification ኑ አይደለም። እኔ እንድረዳቸው ካስፈለገ ይሄ መሆን አለበት የሚል criteria የለኝም። የእግዚአብሔር ሰዎች ናቸው። እግዚአብሔር በአምሳሉ ፈጥሯቸዋል። ችግረኞች ናቸው። ረዳት የላቸውም። ወድቀዋል። እግዚአብሔር ወደ እኛ አምጥቷቸዋል። Or እኔን ወደ እነሱ ወስዶኛል። That's what we look at። የራሳቸው የሆነ ነገር ደግሞ አላቸው እና ቅድም እንዳነሳሁት በስራችን በፍሬያችን ማን መሆናችንን ያውቃሉ። እንደዚህ ቆሜ መጽሐፍ ቅዱስን ገልጬ ላልሰብክላቸው እችላለሁ። But in so many words we are
በተደረገላቸው በእያንዳንዱ ነገር የጌታን ምሕረት የእግዚአብሔርን ነገር እንዲያውቁ ያደርጋቸው።
ያደርጋሉ፣ ያውቃሉ። ብዙዎቹ አሁን ብዙዎቹን ስታያቸው ሞትን ከመፍራት ወጥተናል ይላሉ። እግዚአብሔር እድል ፈንታ ሰጥቶ አይምሯችን ተሰብስቦ ምን ሆን ብለን ሳንሰጋ ልብና አይምሯችን ወደ እግዚአብሔር መመለስ መቻላችን እግዚአብሔር እድል ፈንታ ሰጥቶናል ይላሉ። አንደኛይቱ የዛሬ ሰው በጣም የረጅም ጊዜ ነው፣ 4-5 ዓመት በፊት ነው። እንደ አጋጣሚ እዛ ሆኜ አንደኛዋ እናት ደክመው ነበር እና ሳታያቸው አትሂጂ፣ ሳታየኝ አትሂድ ብለዋል፣ ደክመዋል ብለውኝ ይዘውኝ ሄዱ። ሄድኩኝ፣ አየኋቸው። Really በአልጋ ውስጥ ጥፍት ብለዋል፣ የሉም። ሴትዮዋ በጣም ያሳዝናሉ፣ ደክመዋል። በቃ መጨረሻው ነገር ላይ ነው ያሉት እና እንደዚህ ብዬ እጄን ሲይዛቸው እጄን ያዙ። እስኪለቁኝ ድረስም ብዬ ያዝኳቸው፣ አወራኋቸው፣ አይዞት አልኳቸው። አይዞት አትፍሩ፣ እንደ ዳሩ ላይ እንዳሉ ያስታውቃሉ። አትፍሩ ማማዬ አይዞት፣ እግዚአብሔር ይወዶታል። መልካምን እኮ አደረገ፣ ይሄንን እኮ አሳመረው፣ ጥሩ አደረገው ስላቸውም ባቸው ብቻ በዚች ጋር ትሄዳለች። Literally አልጋ ውስጥ ግን ጠፍተዋል፣ የሉም። እና ጠየኳቸው፣ ፈቃደኛ ከሆኑ ማማዬ ሊሻገሩ ከፈለጉ አሁን ጉልበቱ አቅሙ ካሎት እጄን ጭብጥ አድርጉና ያዙ ልጸልይሎት አልኳቸው። እጄን ጭብጥ አድርገው ያዙ። መጣሁ በሉት አልኳቸው። ይህንን ያልኳቸው መጣሁ ተቀበለኝ በሉት። ሲጠብቆት ነው የኖረው፣ ስትጠብቁት ኖረዋል። አምንሃለሁ፣ አንተ የኔ አምላክ ነህ፣ መጣሁ እግዚአብሔር ተቀበለኝ በሉት አልኳቸው። ይሄንኑ ነው ያልኳቸው፣ ሌላ ነገር አልጨመርኩም። አንተ የኔ ነህ፣ እኔም ያንተ ነኝ። ከአንተ ሌላ አዳኝ እንደሌለ አውቃለሁ። ግን በቃ መጣሁ በሉት። መናገር ባይችሉ በውስጦት በአይምሮት አናግሩት፣ እማማ እንዳትፈሩ አይዞት ብዬ አልኳቸው። ትንሽ ስንቆይ እጄን ለቀቅ አደረጉኝ። እኔ ወደ ኤርፖርት መሄድ ስለነበረብኝ ተሰናብቻቸው መጣሁ። እኔ ኤርፖርት ስሄድ እሳቸው ሴትየዋ አረፉ። 15 minutes ኤርፖርት ስደርስ ሴትየዋ አረፉ። መድከም ያንስበታል። ብንለምን፣ ሰው ፊት ብንወጣ፣ cookies ብንሸጥ ሰው ብዙ ነገር ይላል። Which እንግዲህ ስለ challenge ኦቻችን ስናወራ እንደርስበታለን።
ቀደም ሲል እዚህ ከመምጣቴ በፊት ብዙ ድርጅቶች ምሰራ ነበረ። ማዕድንና ኤነርጂ ወደ ኬንያ ልኮኝ የማገዶ ቆጣቢ እዛ ተምሬ መጥቼ በየክልሉ በጣም ብዙ ቦታ አከፋፍያለሁ። ቢያንስ ከ25 እና ከ30 ሺህ በላይ አከፋፍዬ በጣም በብዙ ድርጅት ውስጥ ተቀባይነት አግኝቶ ስሰራ ነበረ። እግሬን በጣም አቆሰለኝ እና ዘመድም ወገንም ቤተሰብም ሸሸኝ። ብቻዬን ቀረሁ።
ለጎዳና ተዳዳሪነት በቃሁ። የሚረዳኝን እግዚአብሔር አዘጋጅቶ እግሬ ያው በደረሰብኝ አደጋ ተቆርጬ ነበረ። በጣም እሰቃይ ነበር። አሁን ወደዚህ ከመጣው እግዚአብሔር ይባርካችሁና ያ የተቆረጠው እግሬም ይሄው ተተክቶለት እግዚአብሔር ደግሞ ለዚህ አብቅቶኛል። እንደሷ ለሰው የሚያዝን እግዚአብሔር ይዘዝላት።
እግዚአብሔር ይመስገን። ምክንያቱም እንደው ለዝግጅታችንም ተከታታዮች ለእኛም አሁን እዚህ ስታ
ለዘላለም አመሰግንሃለሁ።